ሴት አይሉት ወንድ አይሉት ጭራሽ በቤቴ ማነሽ?
ምን አርግ ነው የምትይኝ?
ኧረ እኔ ምን አርግ አልኩ? ምንም።
እሺ ዘርበይ፣ አሁን ከቡኔ ላይ ዘርበይ ዘርበይ፣ babe ሲመጣ እንትን ይለኛል። ዘርበይ አሁን።
ማለት ወጣ ወጣ ያለ ግንኙነት።
ግንኙነት አሁን ከሚስቶቻቸው ጋር የማያደርጉትን ግንኙነት ከኛ ጋር እናደርጋለን። ቆይ ምንድን ነው የምትይው? ምን ይሁን? ቆይ ምን ይሁን ነው የምትይው? እሺ አሁን ምን ይሁን? ቡና እንዳልጠጣበት።
ኧረ ቆይ አንዴ።
ተረጋጋ።
ያስደፋሽ የሚያስደፋ።
የምትገዛበት ቡቲክስ ስትለብሱ ምንም አይሉ?
አለ። ብር አይደል ለምን ይላሉ?
የጋብቻችሁ መስፈርት የት ነው? የት ነው የምትጋቡት? ወይስ ዝም ብላችሁ ነው የምትጋቡት?
በቃ እኛ የራሳችን አለን ፊርማ ምናምን ለይቼ ላላያት ምናምን ተፈራርመን እናፈራርማቸዋለን።
ራሳችሁ ነው የምታፈራርሙት?
እሱ አሁን ግዴታ ሆኖበት ነው እንጂ ንክች ንክች።
ለምንድን ነው ንክች የማያደርጋት?
እንደ እስከዚህም ተደረሰ።
ምን ይሁን ነው የምትይው? ቆይ እሺ አሁን ፊት ለፊቴ ዘርቤልኝ፣ እኔ ቡና ላፍላበት።
እንግዳ እንኳን መጥቷል። ቢያንስ እንግዳ እንኳን አክብር። ሴት አይሉት ወንድ አይሉት ጭራሽ በቤቴ ማነሽ?
አሽሙርሽ አሽሙርሽ።
የምን አሽሙር? ጭራሽ አፋሌ ብለህ ታወራለህ።
ዝም በይ በእናትሽ።
እኔ እኮ ምን ብዬ እንደምጠራ ሁሉ ችግር ነው ያለኝ። ሴት አይደለም ወንድ አይደለም። ፈጣሪ ለሰውስ ምን ተብሎ ይወራል? አሁን ይሄ ምንም ምስ ምናምን አትበለኝ። ለነገሩ አንተ አይደለህም ያስደፈረኝ ባለቤቴ ነው። አንተ አይደለህም።
ምንሽ ሴት ይምሰል ምንሽ
ጭራሽ እስከዚህም ተደራረሰ።
ምን አርግ ነው የምትይኝ?
ኧረ እኔ ምን አርግ አልኩ? ምንም።
እሺ ዘርበይ፣ አሁን ከቡኔ ላይ ዘርበይ ዘርበይ፣ babe ሲመጣ እንትን ይለኛል። ዘርበይ አሁን ሴጣን እንዳታስንሽብኝ፣ ቀጥ ብለሽ ዘርበይልኝ ዛሬ።
እኔ ምልክ ቀሚሱ ምናምን ምንድን ነው?
ምን አገባሽ? ምን አገባሽ?
ኧረ አይባልም፣ ነውር ነው።
ወይ
ለነገሩ ምን ነውር ታውቃለህ? ነውር ብታውቅማ
Babe ሲመጣ ታወራዋለሽ። ሰማሽኝ አይደል?
ሰማሁ።
ምንሽ ነው? ቆይ
ምን ወንድ አትይው ሴት አትይው የባሌ ቅምጥ ነው።
ዘርበይ ከፊቴ።
እንደዛ አይነት ነገር ሰምተሽ ታውቂያለሽ?
አሀ ብለሽ ብለሽ እንደዚህ ካሜራ ምናምን ይዘሽ መተሽ እንትን ማለት ጀመርሽ አይደል?
ካሜራ ማንንም አልፈራም ስትል ነበር። ማንንም ካልፈራ
ማንን ግድ በሉኝ ለምን ብዬ
እኮ ምን ማፈር ያለ ሲጀመር መች አፍረህ ታውቃለህና? እፍረት ሲፈጥርብህ አይደል እንዴ?
እኔ ግን ግራ እየገባኝ ነው። ቡናውን ለማን ነው የምታፈላው?
ለምን ካሜራውን አታጠፉልኝም?
እንዴ ማንንም አልፈራም አላልክም? ቢጠፋ ባይጠፋም እንደንታ ይሰጥሃል አንተ።
ቆይ ምንድን ነው የምትይው? ምን ይሁን? ቆይ ምን ይሁን ነው የምትይው? እሺ አሁን ምን ይሁን? ቡና እንዳልጠጣበት።
ኧረ ቆይ አንዴ
ተረጋጋ።
ያስደፋሽ የሚያስደፋ
ቢደፋኝ ይሻል ነበር። እንደዛ አይነት
አልነቅልልኝ ብሏል። አንቺንማ አልነቅል ብሏል። ዘርበይልኝ አሁን ወደዛ
ያስደፈረኝ እሷ
ሻርፑን ፈልገኸው ነው?
ዘርበይልኝ።
እስኪ እንደው የምትይውን በይልኝ። በህይወትሽ እንደዛ አይነት ጉድ አጋጥሞሽ ያውቃል? አይተሽ ታውቂያለሽ? እኔ እንጃ ለሰፈሩ ሰው ምን ብዬ ነው የማወራው?
የምን ጉድ ነው? ቆይ ምንድን ነው ጉድ የምትይው?
እኔ ላውራ እስኪ አንዴ አስጨርሰኝ።
ወይኔ
ስንት ጊዜ ሆነው እዚህ ከገባ?
ቆይ ትንሽ የተወሰነ ምን አሁን ምን ብዬ ሳወራለሁ? እስኪ የምትይውን በይልኝ። እኔ ምን ማድረግ እንዳለብኝ ሁሉ አላውቅም። እንዴት እንደዚህ ይኖራል?
ለእኔ ቡና ታፈላለኝ?
ይሄን ሲኒ እንዳልገለብጥብሽ ዘርበይልኝ እኮ ዘርበይልኝ።
ዞር እላለሁ፣ ችግር የለውም። አንቺ የምትይውን በይልኝ።
ዘርበይልኝ።
ሁሌ አብሮሽ ነው የሚውለው?
በየቤቱ ስንት የተደበቀ እንደኔ ልክ እንደኔ ጉድ ይዘው የሚኖሩ ሰዎች ይኖራሉ። ለእነሱ ቢያንስ አንድ ነገር በይልኝ። እኔ እሄዳለሁ፣ ችግር የለውም። ማንንም አልፈራም ብለህ የለ አውራ፣ ችግር የለውም።
ይመጣልሻል።
አዎ ይመጣል። እሱማ ሁሌ እንደመጣ ነው።
ታወሪዋለሽ። እሺ እሱ ካሜራው ምንድን ነው?
አይ እንዲሁ ፈልገ ነው በስራ ምክንያት።
ምንድን ነው ስራ ምናምን ካሜራ እኔን እየቀረሽ ነው እንዴ? ስራ ታዲያ?
አይ ሙያ እንዳለህም ተነግሮኛል።
ይኑረኛ ይኑረኝ፣ ደግ አደረግኩ። ባሌ
ባሌ
ማነሽ ሲጀመር?
እኔ ጋዜጠኛ ነኝ።
ለምን አታነሳልኝም?
ለማን ነው ቡናው የምታፈላው?
ምን አስጨንቆሽ?
እሺ ማን ብዬ ልጥራክ?
ሜሉ እባላለሁ።
ሜሉ ጺም እኮ አለክ።
እና ይኖረኛል።
ጺም እንዴ ወንድ ሆኖ እንዴት ነው ሜሉ? ሴት ነህ ወንድ ነህ?
ሜሉ ነው ያልከኝ?
ምን ማነሽ አንቺ?
እንዴ? እኔ ጽዮን እባላለሁ።
ቆንጆ ስም ነው።
ያምራል አይደል ስሜ? እንዴ እኔ ያልገባኝ፣ ቆይ ቀስ ብለህ አስረዳኝ።
ምንድን ነው? እሺ ምን ይሁን ነው የምትይው?
አይ ስትነግረኝ እሷ ባለቤት ያለ ብላኛለች። አንተ ምን እንደሆንክ ደግሞ ብታስረዳኝ ቀስ ብለህ ያለውን ነገር ምን እንደተፈጠረ።
እሷ አልወጣ እቃ፣ ይሄ የድሮ እቃ ታውቂያለሽ? የማይወጣ በቃ እንደዛ ነች። አልወጣ ብላ እቃ። እሺ እኔ ባለቤቱ ነኝ።
እሺ።
እኔ የቤት ባለቤት ነኝ። በጣም ነው የሚወደኝ፣ በጣም ነው የምወደው።
እዚህ ቤት ከገባ ስንት ጊዜ ሆነክ?
ትንሽ ቆየት ብያለሁ። አንድ 6 ወር ምናምን ሆነኛል።
6 ወር ሁላ እንዴ? እሷ ባለቤት እንዳላት ነግራኛለች። አንተ ለዚህ ቤት ምንድን ነክ?
እኔ የቤት ባለቤት ነኝ።
ማለት ወንድ አይደለህ እንዴ?
ወደደኝ፣ አገባኝ። ታዲያ ምን ይሁን? ምን ይሁን? ቆይ እኔ ከወደደኝ አልወጣለች እሷ።
እሷ አይደል እንዴ የምትቀድመው እዚህ ቤት ውስጥ? ሲጀመር አንተ ወንድ ነክ። እንዴት ነው ባለቤት የምትሆነው?
እንዴት ነው ወንድ የምትሆነው?
ሴት የምትሆነው አንተ ለሱ ወንድ ነህ አንተ።
የፈለገውን ማግባት እኮ ይችላል አይደለ? እኔም የፈለግኩትን መምረጥ እችላለሁ አይደለ?
ሴት አተክ ነው?
በቃ አስደስተዋለሁ ለባሌ፣ ስላስደሰትኩት አገባኝ።
አንተ?
አዎ፣ ምን ችግር አለ?
እኔ ምንም እየገባኝ አይደለም።
ሲጀመር ሜሉ ነው ስሜ አልኩሽ አይደል? አንተ ለምን ትይኛለሽ?
እሺ ሜሉ እያልኩ ልጥራ።
አዎ፣ አንተ ለምን ትይኛለሽ?
ወይ ጉድ! ዛሬ ደግሞ
አንተ ለምን ትይኛለሽ? እኔ ሜሉ ነው ስሜ አልኩሽ።
እሺ ሜሉ።
በቃ አትሰሚም እንዴ?
እሺ አንተ
ሲጀመር የምጠይቂኝ ጥያቄ ራሱ ለምን እንደምጠይቂኝ አላውቅም። ካሜራ እዛ ጋር ደቅነሻል፣ እዚህ ጋር ተቀምጠሽ mic ምናምን ይዘሻል። ምንድን ነው ከሚኬት ነው የመጣሽው?
እኔ ሚዲያ ላይ ነው የምሰራው እና በነገረችኝ መሰረት ያው አንተን ወይም ሜሉን ለማየት መጣሁኝ።
እሺ። ምን? እሺ ምን?
እኮ እስቲ ስለ አንተ ንገረኝ ወይ ስለ ሜላት ንገረኝ።
ምን ልንገርሽ?
ምን የእሷን ባለቤት አሁን ጠልቷታል የምትላትን ማለት ነው። የእሷን ባለቤት ስለ እንዴት እንዳገኘኸው ምናምን ያለውን ነገር ንገረኝ።
ይኸውልሽ እኔ በፊት ጭፈራ ቤት ነበር የምሰራው።
እሺ።
ይመጣል ቤት፣ ከኔ ጋር በጣም chill እናደርጋለን። በጣም አስደስተዋለሁ። በጣም እንዝናናለን ምናምን። So ሁሌ እዛ ከሚያድር ምናምን በቃ እዚሁ እንዲያገኝ፣ እንደገና ደግሞ መሽቶ ምናምን ከሚሄድ እኔም ስጋት ከሚገባኝ ብሎ አገባኝ፣ ቤት አስገባኝ። በቃ ቅምጧ እኮ እሷ ነች አልወጣለች እንጂ በሀገሩ ወንድ የለም እንዴ?
እንዴ
ቆይ
አንተ ቆይ እዛ የሚመጣበት መሸታ ቤት ሴቶች አልነበሩም ነው? እንዴት አንተ ከሱ ጋር ለመሆን መረጥክ?
ሜሉ ነው ስሜ አልኩሽ አይደል?
እሺ ሜሉ ይቅርታ።
ወይ ውጪ።
አይ ይቅርታ ሜሉ፣ እሺ ይቅርታ፣ ይቅርታ ሜሉ። አንተ ቆይ ወንድ አይደለህ እንዴ? እንደ ሴት ቀሚስ ለብሰህ ሻርፕ አድርገህ ከሲኒን ጋር ከጀበና ጋር፣ እሺ ቡና ማፍላት ችግር የለውም ሴት ወንድ አይልም። ግን አንተ እንዴት ነው ሻርፕ ቀሚስ ምናምን የሴት ልብስ ለብሰህ እንዲህ የምትቀመጠው? Even አወራረክ ሁላ ተቀይሯል።
እሱ አይመለከትሽም። እሱ ፈልጌው ያደረኩት ነው። እሺ ፈልጌው ወድጄው ባሌ ወዶልኝ ያደረኩት።
እንዴ ፈጣሪ የሰጠክ ወንዳ ወንድነት እያለ እንዴት ወደ ሴት ተቀይረክ ባሌ ሰጠኝ ምናምን የምትለው?
ዝም በይ በእናትሽ። እቺ ደግሞ ከየት በቃ ወደደኝ፣ ሙያዬን ወደደ። በቃ እንደፈለግኩ ሆንለታለሁ።
ሴት የለም በሀገሩ? ከሴት ጋር ጊዜ ማሳለፍ ወይም ደግሞ ሚስት ማድረግ ስችል እንዴት ከወንድ ጋር ተጋብተህ አንተ ባሌ ነው ምናምን ትላለህ?
እሱ የኔ ምርጫ ነው አይደለ?
ምንድን ነው ያንተ ምርጫ?
በቃ እኔ የፈለግኩትን መረጥኩኝ።
ለዛውም ባለትዳር ቤት ነው ምርጫክ?
አሁን ይኸውልሽ እኔ እሱ የመረጠኝ ለምን መሰለሽ? በቃ ይወደኛል፣ እኔም እወደዋለሁ። በቃ እየመጣ እዛ ከእንትን ከምንል ብዙ ነገር ከምናደርግ እዚህ ሆነን ቤተሰብ መስርተን አብረን ለመኖር ነው ሀሳባችን።
ምን አይነት ቤተሰብ ነው የምመሰርተው?
ግድ መውለድ ብቻ ነው እንዲ ያለብኝ?
እንዴ ካልወለድክ ፈጣሪም ደግሞ በተቃራኒ ጾታ ነው እንጂ የሚፈቅደው አንድ አይነት ጾታ ይጋቡ የሚል የለም።
ይወደኛል በቃ ስለሚወደኝ አገባኝ።
እንጂ በቃ ይሄ ነው መልስክ?
ስለሚወደኝ አገባኝ።
እሺ እሷስ የት ትሂድ ባለቤትየው?
አንተ ገብተህ የእነሱን ትዳር የምትበጠብጠው? ቤተሰብ አለህ ግን?
እና ዝም ብዬ ነው የበቀልኩት።
አይ ቤተሰብ ካለህ ትዳር መስርቻለሁ ምናምን ስትል ለማየት እንኳን ይመጣሉ። ወንድ እንዳገባ ያውቃሉ ቤተሰቦችህ?
እናንተ አይገባችሁም። ይሄ ዘመናዊነት እንትን ምናምን አይገባችሁም።
ምኑ ነው ዘመናዊነት?
ሲጀመር
እሺ
እኔ እና እሱ ተዋደን ነው የተጋባነው።
ከማን?
እሷ ትኑር ምን ትበል እንጂ አንድ ቀን ከእሷ ጋር ተኝቶ አያውቅም።
እሺ
አልጋችን ከኔ ጋር ነው ምናምን። ይኸውልሽ ያኛው ቤት ይታይሻል፣ የእሷ ነው። በቃ የኛ ቤት ይሄ ነው። ባለቤቴም በረንዳ ላይ ቁጭ ብዬ ጠብቄ 11 ሰዓት ቡና አፍልቼለት መክሰሱን በልተን ደስ ብሎ አልጋ ላይ አስደስቼው።
እሷስ ምንድን ናት? እንዴ እኔ ያልገባኝ ያ ክፍል እሷ ብቻ የምተኛበት ከሆነ ጥቅሟ ምንድን ነው? አንተ ከእሷ ቤት አስወጥተህ ነው እንዴ?
እኔ እኮ ቅድም ይኸውልሽ ጓደኛዬ ጓደኛሽ ነች ወይ ስልሽ አይ አይ ምናምን አልሽ። ንገሪያት በቃ አልወጣ አለች አልነቀል አላት።
እሷ ናት ማትወጣ።
ኧረ
እሺ ቆይ እኔ ስትፈጠር ምናምን ወንድ ነህ ግን ይመስለኛል ከጊዜ ሂደት በኋላ ነው ወደ ሴትነት የተቀየርከው። በምን አጋጣሚ ነው እና እንዴት ነው እስቲ ንገረኝ።
ያው የሆነ ጊዜ ላይ ነው እና እንትን ላይ መዝናናት ምናምን የምትጀምሪበት ኤጅ አለ አይደል? በዛ ኤጅ ላይ ነው። በዛ ሰዓት ላይ ትንሽ ያው እኛም እላፊ ምናምን አደረግነው እና አንድ ሴት ነበረች እንደኛ ማለት ነው።
እንዴት እንዳንተ እንደዚህ ቀሚስ ለብሳ?
በቃ እንደኛ ምናምን እንደዚህ ነችና እንደዚህ እያደረገች ትመለምላለች ለሀብታሞች ምናምን እንትን ትላለች እና
ወንድ ነው ግን ትመለምላለች ማለት?
ማለት ትመርጥና ታሰለጥን እንደዚህ እንትን ትምህርት ሙያ ምናምን ታሰራሽ እና እንደዚህ እንትን ትልሻለች እና አንቺም ከፈለግሽ አገናኝሻለሁ መሄድ ከፈለግሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ቀጥል እሺ።
ከዛ እሷ እንደዚህ ጠራችን ምናምን እና እንትን አለች እና ሜሉ ያለችኝም ስሟ ያወጣችልኝ እሷ ነች።
ሜሉ ብላ የሰየመችክ? እሺ።
እሷ ነች። እሙ ነው ስሟ
እሙ። እሺ።
ትባላለች። እና እንደዚህ እንትን አለችኝ ምናምን እና በጣም ታምራለህ ምናምን ምናምን አለች። ከዛ እኔም በቃ እንትን ቆንጆ ነኝ እንደምታይኝ ምናምን። ከዛ አንድ ሰው ፈልጎ ነበረ እንደዚህ እንደዚህ ምናምን ብላ ነገረችኝ ታሪኩን። ክለብ ላይ ነው ማረፊያ ሬስቶራንት ወስዳ ማለት ነው። ከዛ በኋላ ሄድኩኝ ገባው ሊስትሮ አወራሁት። Babe ነበረ ከእሷ ጋር ሆነ ምናምን።
ማን ነው ቤት?
ባለቤቴ አዎ።
አሁን ያገባኸው? እሺ።
እኔ እኮ ከዛ በፊት ወጥቼ አላውቅም።
ከእሱ ጋር ነው?
ከእሱ ጋር ብቻ።
የመጀመሪያ?
አዎ።
እሺ።
እሱ እኮ ነው ድንግልናዬን የወሰደው።
ማ ቤብ የምትለው ነው?
ማለት አዎ።
ከእሱ ጋር ነው የተኛኸው?
አዎ። እና በቃ እሱም ደስ አልኩት ተመቸሁት ምናምን። ለስንት ጊዜ መሰለሽ? ለ3 ወር ምናምን እኔ ክለብ ላይ እኔም እንትን እሆናለሁ ምናምን በቃ ተስማማን። ክፍያ ምናምን ከፍሎናል ምናምን በቃ ተስማማን። እና ያው መዘመናዊነት ምናምን በቃ normal ነው።
እዛ ስትሄድ ይቅርታ አስቆምኩክ፣ እንደዚሁ ቀሚስ ለብሰክ ምናምን ነው?
አሁን ያው አገሩ እንትን ስለሚል ያው በሱሪ ምናምን ወጣና ውስጥ ስንደርስ ምናምን በቃ አጭር ቀሚስ ምናምን አድርገን ነው የምንወጣው።
እንደዛ ነው የምትወጡት?
አዎ አሁን እንደውም surgery ምናምን እሰራለሁ ብያለሁ። እስኪ እንግዲህ
የምን surgery ነው የምትሰራው? የምን surgery?
እሱማ ሚስጥር ነው በእናትሽ።
የት ነው የምትሰራው? የት ነው የምትሰራው?
ታይላንድ።
ታይላንድ?
አዎ ታይላንድ። እዛ እንደዚህ የሚሰሩ አሉ surgery፣ የብልት ምናምን surgery እና እሱ ለምን?
ቢቀርብህስ?
እኔ እወደዋለሁ፣ ይወደኛል፣ ትዳሩ አድርጎኛል አይደለ? በቃ እንደፈለግኩ እንደሆንለት ምናምን የሚፈልግ እንደፈለግኩ እሆንለታለሁ።
ሴት ብትወጣ ሴት አታገኝም? ሴት አታገኝም ብትወጣ?
ለምን አገኛለሁ?
አይ ባለትዳር ለመሆን ትዳር መመስረት ልጆችን መውለድ አትፈልግም?
ምን ይሰራል? እኔ ራሱ ለመመስረት እያሰብኩ አይደል? ባለትዳር አይደለም? ይሄ እኮ አይገባም እንደዚህ አይነት ነገር።
ማለት
ምን ይሰራል?
ቤተሰብህስ?
የምን ቤተሰብ? እኔ ቤተሰብ የለኝም።
የት ናቸው? ጭራሽ መልበስህ ምናምን ምናምን ምንም አይደብርህም? በሜላት ምናምን ስትጠራ
ምን ነው ዛሬ ደግሞ ይጠራል? በእናታችሁ
ኧረ ቆይ
ምን ይሁን የምትይው ዛሬ?
ቆይ አንዴ ሜላት ነው አይደል ያልሽኝ?
ምን
ያልከኝ ቁጭ በልና እናውራ።
ወይኔ ምኗን ይላክብኝ? ምንድን ነው ምን ይሁን ነው የምትይው? ቆይ
ምንም እያልኩሽ አይደለም። እያልኩ ብዬ ላውራክ። እሺ ይቅርታ።
ምን? እሺ ምን?
ቆይ እሺ ብዛታችሁ ስንት ነው? እኔ ግራ እየገባኝ ነው። ስንት ናችሁ ቢያንስ እንደዚህ የሆናችሁት?
አልተዋልሽኝም እኮ በእናትሽ በእናትሽ ሊመጣ ነው ባሌ ያልኩሽ አይደል? በቃ ሌላ ቀን ተመለሽ።
እኮ እናውራ።
እቺ ነሽ ደግሞ የጠራችብኝ አይደለ?
አይደለም። ቆይ ንገረኝ እስቲ ስንት ናችሁ?
ምን ልንገርሽ? ብዙ ነን። ይኸውልሽ አሁን ላይ ብዙ ነን። በቃ እኔ ስገናኛቸው ምናምን በሳምንት ምናምን baby ይዞኝ ይወጣል ክለብ። ለምን ውጪ ምናምን ስለማልወጣ ማለት ነው። ሌሊት ላይ ምናምን እንትን እንላለን እና ከቀን ወደ ቀን እየበዛ ነው። አሁን እንደውም almost በዝተናል። ምን በቃ አሁን እኮ እኔ እኮ ካሜራ ይዘሽ መተሽ ምን ይዘሽ መተሽ እኮ እኔም እኮ እንትን እንዳለለም የምታደርጊኝ። አሁን በምን በቲቪ የትኛው ቲቪ ነው የሚቀርበው? እኛ ችግር የለብንም።
ምን ልትታይ?
ምንም ችግር የለብንም። እኛ አንፈራም። በመንግስትም እውቅና አግኝተናል።
መንግስት ያውቃችኋል። መንግስት ይከለክላል እንጂ
ምን አግብቶት ፍላጎታችን አይደል? እንደ ልባችን መሆን መብታችን ነው አይደለ?
ቆይ እሺ፣ የት ክለብ ነው የምትወጡት?
ምን ልታዘጊው ነው?
ኧረ ላዘጋው አይደለም ግን እስቲ ንገሪን።
ቦሌ አለ፣ 22 አለ፣ ወደ አትላስ አካባቢ እንደዚህ እንደዚህ።
እዛ ነው ክለብ የምትወጡት? እሺ አሁን ይሄ babe ነው ማን ነው የምትይው? የሰውየውን የሴትዮዋ ባለቤት።
ባለቤትሽ ምናምን በይ። ስራ ሲጀመር እንትን ከሆንሽ በስትክክል አውሪ፣ በስትክክል።
ምን ላውራሽ? እኔ እኮ ግራ አጋባሽኝ።
የኔ ባለቤት ነው።
እኔ እንደማውቀው አልክ እኮ እሱ አንተም ብለኸኛል። ምንድን ነው ያልከኝ? እሷን አትቀድማ እዚህ ቤት የገባችሁ ባለቤቱ የነበረችው ከኋላ የመጣኸው አንተ ነህ
እኮ። ልምጣ ልምጣ። ቆይ እሺ እሺ ልምጣ። ታዲያስ
እንዴ እሷን ልታስወጣት ነው አላማ ምንድን ነው? ቆይ እኔ አላማህ አልገባኝም።
ለምን በቃ እቃ ሆናለች። በቃ እሱም ዞር ብሎ ካላያት ሌላ ባል ብትፈልግ ይሻላታል እኮ። እኔ እኮ አልኳት በቃ ካላየሽ ካልፈለገሽ ውጪ ወይ እኔ ላገናኝሽ አልኳት።
ምንድን ነው የምታገናኛት? ምንድን ነው የምታገናኛት?
የፈለገችውን አገናኛት።
ሴትና ሴት
ፍላጎት እሷ ይኖራት እንጂ ምን ገዶኝ አገናኛታል።
ለምን ለሴት ነው የምታገናኛት?
ለሴት ምንም እንትን አዎ፣
ምን ባለ ሀብቶች ናቸው? ምን አይነት ሰዎች ናቸው?
እንደፈለገች ከፈለገች ባለ ሀብት የወደደችውን የተላመደችውን ከፈለገች ለትዳር እንደፈለገች አገናኛታለሁ። አሁን እኮ ወጣት ከፈለገች እኔ አሮጊት ምናምን ወጣቷን አገናኛታለሁ ከፈለገች።
ቆይ እናንተ እንደዚህ በማድረጋችሁ ምን ትጠቀማለች?
ገና እኮ ነው።
ማቤብ
ትልቅ መስሎ ለብር ምናምን ምናምን መስሎሽ ነው። ገና ወጣት በቃ ያስደስ አልጋ ላይ ብታይ በቃ እሱም ደስ እኔም ደስ ነው የሚለኝ። በቃ
እሷን እዚህ ያስቀምጣችሁ ነው እናንተ የምትደሳሰቱት?
አዎ ተስማ ድምጻችን።
ማን ነው አሁን አንተ እንደ ሴት ነው የምትሆነው? ወይ መድኃኒዓለም። እሺ ቆይ
እሱማ ደርባባ እኮ ነው። ሲመጣ ታይዋለሽ ከፈለግሽ። ግን ካሜራ ምናምን እንትን ብለሽ ሲመጣ በጣም ሊናደድ ይችላል። ገባሽ? እኔ ችግር ስለሌለብኝ ምናምን ነው። እሱ ግን በጣም ሊናደድ ይችላል። ለስራው ጥሩ ላይሆን ይችላል። ገባሽ? ለሱ ለሱ ስለሆነ እንደገና ደግሞ ትንሽ ያው ኢኮኖሚ ላይ ምናምን እንትን ስለሚል መንግስት ላይ ምናምን እንትን ስለሚል ታወቅ ስለሚችል አይፈልግም። ስለዚህ አሁን መጫወት ሊደርስ ይችላል። ገባሽ?
እኔ ያልገባኝ ነገር ቆይ ወንድ በመሆንህ ምን አተህ ነው?
ወድጄው ነው። ፍቅር ቆይ ፍቅር ይዞሽ አያውቅም አንቺ?
እኔን አያውቅም።
ቆንጆ አላገናኝሽና
ኧረ በስመ አብ ወወልድ ወመንፈስ ቅዱስ በል።
እንዴት እንደሆነ ምን ሆንኩ?
ኧረ እኔ ለአንተ እጸልይልሃለሁ።
ገና አልገባሽም። ዝመና ምናምን።
ይሄ ዝመና ነው። ዝመና ብላችሁ ነው የምታስቡት?
አንቺ ታናድጃለሽ በእናትሽ።
ቆይ እዚህ ውስጥ የሚከቷችሁ ብር ይሰጧችኋል? እስኪ ቆይ ምንድን ነው መጀመሪያ?
ሐሙስና ቅዳሜ ነው ክለብ የምንወጣው እና ብዙ ነን ስንወጣ ምናምን በቃ መቀየሪያ ክፍላችን ምናምን ብታዩኝ አሁን እንደዚህ እንትን በባንክ እንትን አየሽኝ human hair አለኝ ምናምን።
እናንተ Human hair አለ
አለኝ።
ኮፍያ ነው
አሉ የሚሰፋም አለኝ ምናምን ብዙ ነገሮች አሉ። አጠር ስለሚሆን ፀጉሬ የሚሰፋም አለኝ ምናምን እና በቃ ክለብ ላይ በደንብ ነው የምናስደስታቸው። እዛም ግንኙነት ማድረግ የሚፈልጋለን ግንኙነት እናደርጋለን እዛው ችግር የለውም። ወጣ ወጣ ያለ ግንኙነት ስለሆነ ነው እኛን የሚመርጠው።
ማለት ወጣ ወጣ ያለ
ግንኙነት አሁን ከሚስቶቻቸው ጋር የማያደርጉትን ግንኙነት ከኛ ጋር እናደርጋለን። ስለዚህ ደስ ይላቸዋል።
እናንተ ቆይ አይከብዳችሁም እንደዛ ስታደርጉ?
ለምን ይከብደናል? ምን ከብዶን ይከብደናል?
ቆይ ክለቡ ላይ ወንዶች ወይ ሴቶች ብቻ ነው ያሉት ወይስ ባልና ሚስት ነው ይመጣል?
አሁን ይመጣሉ፣ ሚስቶችም ይመጣሉ። አንድ ላይ እያዩ ባላቸው እያዩ ከኛ ጋር ግንኙነት እናደርጋለን።
ሚስቶቻቸውን አስቀምጣችሁ?
አዎ ሚስቶች አስቀምጠው ምናምን እዛ ቁጭ ብላ በፊት እኔ አይ ነበረ የመጀመሪያ ነው ቤት ብዬሻለሁ። ከዛ በፊት ምንም የለኝም ግን አይ ነበር የኔ ጓደኞች ምናምን ቁጭ ብለው ምናምን ሚስቶቻቸው ከእነሱ ጋር ግንኙነት ያደርጉ እዛው ክለብ ውስጥ ምናምን ምንም አይሉ ሚስትዮቹ ምንም በቃ አስተዳደር ብር ያለው እሱ ስለሆነ ምናምን ምንም አይሉ ፈቅደው ወደው።
መድኃኒዓለም። እሺ አሁን አላማችሁ ምንድን ነው?
ምን አላማ አለን? በቃ አሁን በመንግስት በእውቅና ደረጃ እንዲፈቀድልን በቃ እኔ ስንት የሚለበስ ልብስ አለኝ መሰለሽ?
ምንድን ነው የሚለበሰው?
ልብሶች በቃ ቆንጆ ቆንጆ ልብሶች እሰጥሻለሁ ከፈለግሽ። ያቺም ገልቱ ውሰጂ ብያት እሷ ገልቱ ነች። ምንም በቃ ወይ አያምርባት።
ሁሌ ነው የምትገዛው?
አዎ እሱም ገዝቶ ነው የሚመጣ።
እሱ ነው የሚገዛው?
እሱም ይገዛልኛል። አንዳንዴም ከኔ shopping እንወጣለን። ልብስ አድርገን ገዝተን።
የምትገዛበት ቡቲክስ ስትለብሱ ምንም አይሉ?
አለ። ብር አይደል ለምን ይላሉ። አሁን ስታይ ሰው የሚል መስሎሽ? እኔ አሁን እዚህ ቤት መቀመጤ ናት። አሁን እዚህ ስቀመጥ ምን ስል ምናምን ሰዎች መለምላሉ።
ምንድን ነው የምትመለመለው?
በቃ እንደዚህ የሚፈልጉትን አገናኛለሁ። አሁን እኔ ጋር 15 ሰው አለ በሚስት የሚፈልግ በወንዶችም በሴቶችም 30 ማለት ነው። አሁን ዛሬ ሰባቱን አግኝቻለሁ።
ሴት ነው ወንድ ነው?
ሴቶችን አግኝቻለሁ።
ለሴት?
አዎ።
እሺ።
ቀረብ ለሚሉኝ ደግሞ ወጣት ወጣቱን ወጣት ወጣቱን ወጣት ወጣቱን አድርጌ አቀባለሁ፣ አገናኛለሁ።
የጋብቻችሁ መስፈርት የት ነው? የት ነው የምትጋቡት? ወይስ ዝም ብላችሁ ነው የምትጋቡት?
በቃ እኛ የራሳችን አለን ፊርማ ምናምን ለይቼ ላላያት ምናምን ተፈራርመን እናፈራርማችኋለን።
ራሳችሁ ነው የምታፈራርሙት? አልለይሽም ምናምን ብላችሁ?
አዎ አልለይሽም። በቃ እንደዛ ቢያደርግ ደግሞ እኛም እርምጃ እንወስዳለን። ዝም ብለን አይደለም።
ቢፋቱስ ምን ማስረጃ?
እርምጃ እንወስዳለን።
ምን አይነት እርምጃ?
መታ ብቻ ትክሰስ፣ መታ ብቻ እንደዚህ አድርጎኛል፣ እንደዚህ አድርጎ እንደዚህ አድርጎ ጣለኝ ምናምን ተጠቅሞ ምናምን ትበል። እኛም ሰው አለና ይሁን ነገር ነው ስለሚፈራ እሱ እንደዚህ አያደርግም። መለየት ከፈለገ እኛ ያገናኘነው ጋር ይመጣል። በስርዓት ቆጥረን ምናምን እናለያያቸዋለን።
እንትንም ንብረት ክፍፍል ምናምን አለ እናንተ ጋር እንደ ማንኛውም ሴት?
ለምን የለም? እና ተጠቅሞ እንደማንም ሊጥላኝ ነው። አሁን እኔ ተጠቅሞ ውጣ ስላለሽ ብቻ ልወጣ?
አሁን ከእሷ ጋር መብት አለኝ ትላለህ እዚህ ቤት ውስጥ ድርሻ?
ለምን የለኝም
እንዴ? ለእንዴት ነው የሚኖርህ? እሷ ያፈራችሁ ሀብት ላይ ነው የገባኸው።
ሲጀመር አሁን በመንግስት ደረጃ ሊፈቀድ ነው። እንደገና ደግሞ ከውጭ የተለያዩ ድርጅቶች እየገቡ ነው። በዛ ድርጅቶች መሰረት ታቅፈናል። አሁን ሁለት ድርጅቶች አሉ፣ የውጭ ድርጅቶች፣ በዛ ድርጅቶች ታቅፈናል። አሁን ስልጠና ይሰጠናል።
ስልጠናችንን እንወስዳለን። ስልጠናችንን ወስደን በቃ እንትን እንላለን። እኔ በቃ ምን ጎሎብኝ ሁሉ ሙሉ ነው ሁሉ እንትን በቃ ትንሽ ጤናዬ ላይ ነው እንጂ።
ጤና ምን ይሆን?
ያው አንዳንድ ጊዜ ያማል አይደለ? ግንኙነት ስታደርጊ የኛ ደግሞ በሌላ በኩል ነው እና ትንሽ ያማል። ራሳችንን ምናምን መቆጣጠር ያቅተናል ምናምን። እሱን ደግሞ ያው ሕክምና አለው ምናምን ተብሏል። እሱ ትንሽ ስቃይ አለው እንጂ አሁን አሁን እሱ ነው እያመመኝ ያለው እንጂ ሌላው አፖስቶ።
እንዴ ማንም ባፈራው ንብረት አንተ እንዴት ነው ተገቢ ነኝ ይገባኛል ምናምን የምትለው?
ለምን አይገባኝም? እንዴት ሆኖ የማይገባኝ?
እንዴ እሷ ናት ከባለቤቷ ጋር ያፈራችው አይደለ?
ከሱ በላይ አረግላታለሁ።
ምንድን ነው የምታደርገው? መተህ ስለተኛህ ነው የምታደርግላቸው?
እሱ ታዲያ እንትን ነው።
እንዴ አሁንም እኮ እሷ ፈልጋ ምናምን አይደለም የጠራችው።
እሱ አሁን ግዴታ ሆኖበት ነው እንጂ ንክች ንክች።
ለምንድን ነው ንክች የማያደርጋት? እንዴ አንተ ቆይ ለምንድን ነው ወደ ራሳችሁ ተመልሳችሁ የራሴ የምትላትን ሴት አግብተህ የማትኖረው? እንዴት እንደ ሴት ቀሚስ ትለብሳለህ?
ምን አገባሽ
እንዴ? ሃይማኖቱም እኮ አይፈቅድም።
ስሚኝ፣
ሃይማኖታችንም አይፈቅድም። ምንድን ነው ሃይማኖት? ሃይማኖት የለህም ለነገሩ።
ስሚኝ፣ ልንገርሽ፣ ጨረስና ውጪ።
እሺ ሲጀመር አንተ እስቲ እንደ ወንድ ቆፍጠን በል ቆይ ላውራክ ያለውን
የጠራችብኝ አይደለ? ምን ታወሪኛለሽ? በቃ ነገርኩሽ አይደለ? በቃ ነገርኩሽ። የምትፈልጊ ከሆነ ስልክሽን ትተሽ ሂጂ፣ ካለበዛ ውጪ።
ምንድን ነው ለእኔ የምታመጣልኝ ነው?
ምን
ሰማሽልኝ? ጉዴ አየሻ? ሰው ይሄን ተሸክሞ ይኖራል?
ቆይ አትጩይ፣ ተረጋጊ። አያውቁም አይደል ጎረቤትም
ብዬ በውስጤ ችዬ ብቻዬን እየተንገበገብኩ ኖሬያለሁ። አሁን አንተ ወንድ ነህ፣ ወንድ አሰዳቢ።
እየተሳደብሽ ነው፣ እየተሳደብሽ ነው።
ወንዶቹንማ ባየሃቸው።
እየተሳደብሽ ነው።
እየተሳደብኩ አይደለም፣ እየነገርኩ ነው።
ሲመጣ ታወሪዋለሽ። በቃ እያንዳንዷን ነገር ካሜራ ይዘሽ እንደ እኔ ችግር የለብኝም። ካሜራ ይዘሽ መተሽ
ቆይ ተረጋጉ፣ ቁጭ ብለን እናውራ።
ምንም ችግር የለብኝም። ግን እሱ ሲመጣ ልክ ልኩን ትነግሪዋለሽ።
ለነገሩ ብታፍርማ
ትንከባለያታለሽ፣ ትንከባለያታለሽ።
ቆይ ተረጋጉ።
ሲጀመር በገዛ ቤት ይዞ መጥቶ
ምን ይሁን ነው የምትይው? ምን ይሁን ነው የምትይው?
ምን ይሁን እላለሁ እኔ ጉዴን ይኸው ችያለሁ እኮ በውስጤ።
ምን እኮ
ቆይ እንደዛ አይደለም፣ ተረጋጉ። ጎረቤት አይስማችሁ።
እና
ኧረ አንተም ቢያዩህ ጥሩ አይደለም። ቀሚስህን ምናምን አውልቅ እስቲ፣ ሻርፕህን ልበስ።
እና
አያፍርም።
እንዳላጠናግርሽ ሰማሽኝ አይደል? እንዳላጠናግርሽ
ጭራሽ ደበድበኝ በገዛ ቤቴ።
አንቺ አቅተሽ
ቆይ አሁን ለምን ትጮኻላችሁ? ወደ መፍትሄው እንሂድ እንጂ። አንተም በቃ እንደ ወንድ ሱሪህን ልበስ። ምንድነው ስልክ የምታነሳው?
እደውልላት።
ሜሉ ምናምን መጠሪያህን ተው፣ ቆፍጠን በል እንደ ወንድ። እነሱንም ትዳራቸውን አበትን። እንደዛ ነው የሚሻለው።
አይ በቃ ተሳደብሽ አይደል?
ትዳሬንማ በተነው እኮ ከዚህ በላይ ምን
ተሳደብሽ። ምን ትዳር አለሽ? ምን አልወጣልሽ? ነቀርሳ ነቀርሳ።
ኧረ ቆይ እንደዚህ አትንጫጩ እባካችሁ።
ነቀርሳውንሽ እኔ እወጣላችኋለሁ። Hello ቤት ኧረ ተወኝ እስኪ። እቺ
ሰው እንዴት ከዚህ ጋር ይኖራል?
ቆይ ምንድን ነው እንጂ በጣም confidence አለው ሲያወራም ሲናገርም።
ከባድ ነው። ምን ብዬ ላስረዳሽ? ይሄ confidence ብቻ ምንም አፍረት የሌለው ሰው ነው እንጂ ሰው እንዴት በዚህ ልክ! ይሄ አውሬነት ነው። ይሄ ሰው አይደለም። እንደዚህ አይነት ሰው አለ እንዴ?
እኔ በጣም ነው የገረመኝ ደግሞ confidence ኡ። ሜሉ ብለሽ ጥሪኝ።
ጭራሽ ስምም አወጣለት። እውነቱን ነው።
ግን ክለብ እንደተገናኙ ነግሮኝ ነበር። እሱንም ታውቂ ነበር?
እኔ ምን የማውቀው ነገር አለ? እዚህ መጥቶ መቀመጡን ነው የማውቀው።
6 ወር ሙሉ ቁጭ ሲል አንቺ ዝም አልሽ?
ታዲያ ምን ልበል? ስንት ነገሩኝ ያፈራሁትን ንብረቴን ዝም ብዬ ጥዬ በትኜ ልውጣ?
አሁንም እኮ የውርስ ተካፋይ ነኝ ብወጣ እንኳን ህግ አለ
እኮ አለ አለ። እሱማ እኔማ ጎረቤት ይሰማል መጠቋቆሚያ ያደርገኛል ብዬ ጉዴን በሆዴ ችዬ፣ እሱ ግን አፍረት የለውም።
አብሮ ክለብ እንደሚወጡ ምናምን ነገረኝ ቅዳሜና ሐሙስ ቀን።
አፍረት የለውም።
ያንንም አንቺ ቤት ቁጭ ብለሽ ነው። ባልሽ ቆይ ምንድን ነው የሚለው?
ምን ይላል እሱማ? እኔ ምን መብት አለኝ ሲጀመር? ባለመብቱ እሱ።
ባለቤትሽ ቆይ ከዚህ በፊት እንደዚህ ከወንድ ጋር ምናምን ነበረ ነው ወይ ከጊዜ ሂደት በኋላ ነው?
ኧረ እኔ አላውቅም። እንደው ከጊዜ በኋላ እኔ ምን ምን እንዳጠፋሁ አላውቅም፣ ምን እንዳጎደልኩበት፣ ከኔ ምን አቶ እሱ ጋር እንደዚህ ይሄድ። ሰው እኮ ይሄዳል፣ ግን እንዴት ከተመሳሳይ ይሄ ነገር ሰምተሽ ሁሉ ታውቂያለሽ?
ቤተሰቦችሽስ ቆይ ያውቃሉ?
እንዴት ያውቃሉ? ይሄን ጉድ እንዴት ብዬ እናገራለሁ? ይሄ እኮ የምታወሪው እንኳን አይደለም እንዴ! ምን ብለሽ ታወሪያለሽ? እንደዛ አይነት ጉድ ይወራል እንዴ?
እኔ በጣም ነው ግራ የገባኝ። እንዴት ምን ፍቃድ አሁን ላይ ፍቃድ እንዳላቸው ምናምን እየነገረኝ ነበረ። የራሳቸው ክለብ እንዳላቸው የማጋባት መብት አላቸው።
ሰለጠነ
ይህንን ይህንን እየነገረኝ ነበር።
ተሰልጥኖ ተሙቶ ነዋ። እኔ ይሄንን በምን አውቃለሁ?
እኔ ይሄንም እንዴት
ቆይ የመጀመሪያ ይዞት ሲመጣ ምን ብሎሽ ነው ያስገባሽው?
ጓደኛዬ ነው ብሎኝ ነው የመጣው። በቃ ይኑር አለኝ። እኔም እሺ ብዬ ተቀበልኩኝ። ከዛ በኋላ ምን እንደሚያደርጉ እንግዲህ አንድዬ እሱ እግዚአብሔር ብቻ ነው የሚያውቀው። እኔ ከዛ ይኸው በቃ ከኔ ጋር መተኛትም ካቆመ ረጅም ጊዜ ሆኖታል።
ከዛስ?
እኔ ምን ሆኖ እንደሆነ አላውቅም።
ከጊዜ ሂደት በኋላ ነው ያወቅሽው ማለት ነው?
በኋላ ነው ያወቅኩትኝ። እኔ ጓደኛዬ ነው አለኝ። እንዴት ይሄንን ነገር አንቺስ እንዴት ትጠረጥሪያለሽ? ወንድ ልጅ ጭራሽ ወንድ፣ ኧረ ይሄ የማይታሰብ ነገር እኮ። አንቺስ ብትሆኚ ታስቢዋለሽ ይሄን ነገር? እንዴት ልጠረጥር እችላለሁ?
ወደ ቤት ሲያስገባው ጓደኛዬ ነው ብሎት ነው ያስገባው ማለት ነው።
እኮ ብሎ ነው ያስገባው። እንዴት እጠረጥራለሁኝ እኔ?
ከጊዜ ሂደት በኋላ ነው እሱም ቀሚስ እየለበሰ መጥቶ ምናምን ማለት የጀመረው።
ከዛ በኋላማ ጭራሽ እኔም ላይ አፉን መክፈት ጀመረ። እንዴ baby ይለዋል፣ ምንም አይለው ነገር አለው ይሄ ወንድ አሰዳቢ።
እሱስ ግን እንዳወቅሽ ካወቀ በኋላ ምንም ሊልሽ አልቻለም?
ምንም አላለም። ምንም ምን ደንታ አለውና ሲጀመርስ ለእኔ ቢያስብ ኖሮ መቼ አመጣው ነበር ከመጀመሪያው።
እኔ በጣም ግራ እየገባኝ ነው። አሁንም ለአንቺም ልፈልግልሽ እንዳለሽ ምናምን እየነገረኝ ነበር።
ጭራሽ እኔንም ከተመሳሳይ ጋር ሊያገናኘኝ ማለት ነው። እኔማ ምን እግዚአብሔር እሱ ያንሳው ብቻ፣ ከዚህ ሌላ ምን ማለት እችላለሁ? እኔ መሄድበት የለኝ።
ቡና የሚያፈላው እሱ ነው። አንቺስ ቆይ ለምን አታፈይም? እንደ ሴት ለምን አንቺ ጉድ ጉድ አትይም?
እኔን አይፈልገኝማ። አሁን አይኑ ታውሮ እሱን እያየ እኔን በየት በኩል ያየኛል? እኔ ምን ቦታ አለኝና? እኔ ይሄንን ለሰውስ ምን ብዬ አወራዋለሁ? ስንት ንብረት አፍርተናል። ባለቤቴ እኮ ነው። የስንት ስንት ነገር ነው፣ ስንት ችግር፣ መከራ፣ ሐዘን፣ ደስታ ሳይቀር አብረን አሳልፈን፣ አሁን ግን እሱ እኔን በአንድ ወንድ እንዴት ይተካኛል? ይሄ ሁሉ ንብረቴን ትቼ አልወጣም፣ ብዙ የለፋሁበትን ብዬ ስቀመጥ ጭራሽ መጫወቻ አደረገኝ። እንዴት በላይ ላይ ይደርብብኛል?
ቆይ ተረጋጊ፣ እንደዛ አይደለም ስልሽ ያው
ይሄ ምን አይነት ንቀት ነው? ይሄ ንቀት ብቻ አይደለም።
እኔ ምን ማለት እንዳለብኝ ሁላ እኮ ግራ ገባኝ።
እኔ እሺ ቆይ ምን ላድርግ? ምን ልሁን? ጭራሽ አሁንማ ላይኑም ነው የጠላኝ። እኔ እነሱ የቤት ሰራተኛ እንጂ ጭራሽ ሚስቱ እኮ ነው አይደለም የምመስለው።
ቆይ ጎረቤት አይገባም ምናምን ወደ ቤት?
እንዴት ብዬ ይሄንን ጉድ ቤት ያስቀምጬ እንዴት ከጎረቤት እስከ ማህበራዊ ኑሮን በቃ ላቆም ነው። ከዚህ በኋላ በቃ ማቆሜ ነው።
ቆይ አንቺ ትተሽ ለመሄድ ለምን አልሞከርሽም?
እንዴ ስንት ነገር ሁኜ ያፈራሁትን ንብረቴን እንዴት ጥዬ እወጣለሁ? ለቤተሰቦቼስ ምን እላቸዋለሁኝ? ባሌ ወንድ በእኔ ላይ ስለደረበብኝ ትቼ መጣሁ ልበላቸው? ምን ብዬ ሳወራለሁ ለሰው? ይሄ ምን ተብሎ የሚነገር ነገር አለውና? እስኪ አንቺ በእኔ ቦታ ሆነሽ ፍረጂ። አሁን ይሄ ምን ተብሎ ለሰው ውስጥ ይወራል?
አይዞሽ አታልቅሽ። ቆይ ሁሉም ነገር ያልፋል። እሺ መስተካከል ያለበት ነገር ይስተካከላል። ግን እሱ ከቤት እንደማይወጣ ነው የተናገረው። በቃ መብት አለኝ ይገባኛል እያለ ነው። ባለቤትሽም እንደተቀበለው አንቺን ማስወጫ መንገድ እየፈለጉ እንደሆነ ነው እየነገረኝ የነበረው።
እኔማ ሰው ይሰማል ጉድ ይላል ብዬ ችዬ ኖሬያለሁኝ። ከዚህ በላይ ምን ማድረግ እችላለሁ? ገመና እሸፍናለሁ ብዬ ይሄ ሁሉ ነገር ቻልኩኝ። አሁን ግን በጣም ከአቅሜ በላይ ሆነ። ለዛ ነው አንቺን የሚያመጣሁት።
እኔ እኮ ለምን እንደዚህ እንደሚያደርጉ ነው ያልገባኝ። ገና እነሱ አሁን ቤት ውስጥ ቁጭ ብሎ ሌላ እየመለመለ እንደሚናገርም ነግሮኝ ነበር።
ጭራሽ የባሰ አለ።
ባለቤትሽ ባለሀብት እንደሆነና የሆነ የመንግስት አካልም እንደሆነ እየነገረኝ ነበር።
አዎ ለዛ አይደል እንደዚህ የሚጫወትብኝ።
አይዞሽ ተረጋጊ፣ አይዞሽ። እንግዲህ ተመልካቾቼ ያው ዛሬ ያያችሁት እንግዳዬ ደውላልኝ ነበር ወደ ቤት ይዛኝ የመጣችው። ያው እዚህ ከደረስኩ በኋላ ያልጠበቅነው ነገር ነው የተፈጠረው። ወንድ ልጅ ነው። የእሷን ባለቤት babe ባሌ እያለ ነው የሚጠራው። እሱም ደግሞ ቀሚስ ለብሶ ቡና እያፈላ ነው የሚጠብቀው። እዚህ ቤት ውስጥ እሷን አስቀምጠው እነሱ እንደ ባልና ሚስት እየኖሩ ነው። ብዙ ክለቦች እንዳሉት፣ ብዙ ክለብ ላይ እንደሚሰማሩ፣ ሰዎች እንደሚመለምሉ፣ እንደሚያገናኙ እየተናገረ ነበር። ያው ተገቢ አይደለም። እኔ እስከማውቀው ድረስ በጣም አስነዋሪ ነው። በሃይማኖትም ደረጃ አይፈቀድም። ተቃራኒ ጾታ ነው አንድ ላይ እንዲሆን የሚፈለገው። ተቃራኒ ጾታም ሆኖ ባለንጀራው ላይ ነው እያመነዘረ ያለው። ባለቤቱን አስቀምጦ ሌላ ወንድ አምጥቶ ሁለቱም እንትን እያሉ ነው፣ አብረው እያደሩ እንደ ሴት ነው ሙሉ ነገሩን የሚሸፍነው። ቡና የሚያፈላው እሱ ነው። Even አወራሩን ከሰማችሁት በጣም እንደ ሴት action እያደረገ ነው። እና ስሙን እንኳን ሜሉ እያለ ነው ራሱን የሚጠራው። እና በጣም አስነዋሪና አሳፋሪ ጊዜ ላይ ነው የደረስነው። በጣም በጣም ነው የሚያመው ይሄንን ማየት ያሳፍራል። እኔ እንጃ ምን አይነት ትውልድ ነው? ለልጆቻችን ነገ ምንድን ነው የምናስተምረው? እንደዚህ አይነት ትውልድን ራሱን አሁን እስቲ ፈጣሪ የሰጠውን ገላ surgery ያሰራለሁ ሲል ነበር እና በጣም ነው የሚያሳዝነው። እንዴት እንደዚህ ያደርጋል? ፈጣሪያችንን መካድ፣ ከእምነት መውጣት፣ ፈጣሪ አለ ብሎ አለማመን ነው የሚያስመለክተኝ። እና ነገ ለምንወልዳቸው ልጆችስ ምንድን ነው የምናስተምረው? እባካችሁ በየቤታችን ስንት ጉድ አለ። ይህንን ነገር እናውግዝ፣ በቃ እንቃወም። በቃ መጥፎ ነገር ነው፣ ሃይማኖታችን አይፈቅድም እና ከእንደዚህ አይነት ቦታ እንቆጠብ። ብዙ ክለቦች እንዳሉ ብዙ ሰዎችን ማስፋፋት እንደሚፈልጉም እየነገረኝ ነበር። እባካችሁ በተሻላችሁ አቅም ከእንደዚህ አይነት ነገር ራቁ እላለሁ። የዚህ ቤተሰብ ለመሆን like፣ share፣ subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ። ሰላም ፍቅር ለምድራችን። ቻው፣ ወዳችኋለሁ።